አሰላሙ አሌይኩም ወረህመቱላህ ወበርካቱም። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁም? ታጠቅ ሚዲያ በዛሬው ዝግጅት ጥር 19 2014 የኢትዮጵያ መንግስት ወደ ሳውዲ አረቢያ የላካቸው የልዑካን ቡድኖች በመጪው ቅዳሜ ከሀገሪቱ ንጉሥ ሰልማን ቢን አብድልአዚዝ ቢን አልሱድ ጋር ይወያያሉ ተባለ። የልዑካን ቡድኖቹ በመጪው ቅዳሜ ማለትም ጥር 21 ቀን ከሀገሪቱ ንጉሥ ሰልማን ቢን አብድልአዚዝ ቢን አልሱድ ጋር እንደሚወያዩ ነው የተነገረው። በውይይታቸውም የኢትዮጵያና የሳውዲ አረቢያን ግንኙነት ለማሻሻል፣ በሳውዲ አረቢያ ታስረው የሚገኙ ዜጎችና እንዲሁም ወደ ሀገራቸው ለመግባት ስለሚያስቡ ዜጎች ይመክራሉ ነው የተባለው። የልዑካን ቡድኑም ከሀገሪቱ ንጉሥ መሊክ ሰልማን ቢን አብድልአዚዝ በተጨማሪ ከሳውዲ አረቢያ የውጭ ጉዳይ ሚኒስትርና ከፍተኛ ባለስልጣናት ጋርም ይመክራሉ ነው የተባለው። የልዑካን ቡድኑ ከሚኒስትሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስትርና በተለይም ደግሞ የኢትዮጵያና የሳውዲ አረቢያን ግንኙነት ወይም ታሪክ የሚያጠኑ ከፍተኛ ተመራማሪዎችም የተካተቱበት መሆናቸው ታውቋል። የልዑካን ቡድኑ ወደ ሳውዲ አረቢያ እንዲያቀና ጥሪ ያቀረቡት በሳውዲ አረቢያ ሪያድ የሚገኙት አምባሳደር ሌንጮ ባቲ መሆናቸው ተነግሯል። የሁለቱን ሀገራት ዲፕሎማሲ ለማሻሻል የኢትዮጵያ መንግስት የልዑካን ቡድን እንዲልክ ጥሪ ባቀረቡት መሰረት ነው የኢትዮጵያ መንግስት ወደ ሳውዲ አረቢያ የልዑካን ቡድኖችን እንደላከ የተነገረው። ወደ ሳውዲ አረቢያ ካቀኑት የልዑካን ቡድኖች መካከል አቶ አህመድ ሽዴ ይገኙበታል። አምባሳደር ሬድዋን ሁሴን፣ ዶክተር ጄይላን ከድር እንዲሁም ተመራማሪው በተለይም ደግሞ ኢስላምና ሀበሻ እንዲሁም ሀበሻና ሳውዲ አረቢያ፣ ሀበሻና አረቦች፣ ኢስላምና አረቦች በሚል ታሪካዊ ተመራማሪ የሆኑት ፕሮፌሰር አደም ካሚል ይገኙበታል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በተደጋጋሚ ፕሮፌሰር አደም ካሚል ወደ ሳውዲ አረቢያ መምጣት አለባቸው በሚል ታጠቅ ሚዲያ በተደጋጋሚ ሲወተውት እንደነበር ይታወቃል። ሙፍቲ ሐጅ ዑመር እንድሪስ፣ ቄስ ታጋይ ታደለ፣ አቶ መስፍን ገብሬ እንዲሁም ደግሞ አቶ ሃይደር አብደላ፣ አምባሳደር ሌንጮ ባቲ በመሆን የሳውዲ አረቢያውን ንጉሥ ሰልማን ቢን አብድልአዚዝ አልስዑድ በመጪው ቅዳሜ ውይይት እንደሚያደርጉ ተነግሯል። የኢትዮጵያና የሳውዲ አረቢያን ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረበኛ ቋንቋ ለንጉሥ ገለጻ ያደርጋሉ ተብሎም ይጠበቃል ያለው አህመዲን ጀበል ነው። ኡስታዝ አህመዲን ጀበል በሳውዲ አረቢያ ስለሚገኙ ዜጎች ድምፁን ከሚያሰሙ ግንባር ቀደም መካከል አንዱ ነው። በቅርበትም እንደ ታጠቅ ሚዲያ ችግሮችን ለአህመዲን ጀበል በማወያየት፣ በተለይም አህመዲን ጀበል ለድምፅ ለተነፈጉት ዜጎች ድምፅ በመሆን፣ በዚህ አጋጣሚ በሳውዲ አረቢያ ስለሚገኙ ዜጎች ስም ታጠቅ ሚዲያም ከልብ ሊያመሰግን ይወዳል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ የልዑካን ቡድኑ ከሳውዲ አረቢያው መሊክ ሰልማን ቢን አብድልአዚዝ እንዲሁም ከውጭ ጉዳይ ሚኒስትርና ከፍተኛ ባለስልጣናት ጋር ይመክራሉ ነው የተባለው። በሌላ በኩል በሪያድና በጅዳ የሚገኙ የተለያዩ ማህበረሰቦች ከውይይቱ በፊት አንዳንድ አካላትን ሊያወያዩ ይገባል በሚል ጥያቄ እያቀረቡ ይገኛል። ጉዳዩን በተለይም የሪያድ community እንዲሁም የጅዳ community እነዚህ የልዑካን ቡድኖች ከሀገሪቱ ከፍተኛ ባለስልጣናት ማለትም ከንጉስ ሰልማን ቢን አብድልአዚዝ ከመገናኘታቸው በፊት የዜጎችን ድምፅ ሊሰሙ ይገባል በሚል ውትወታ እያደረጉ ይገኛል። እስካሁኗ ደቂቃ ድረስ ምንም አይነት ፍንጭ ባይኖርም፣ ነገር ግን ከሀገሪቱ ንጉስ ሰልማን ቢን አብድልአዚዝ ጋር በመጪው ቅዳሜ ውይይት እንደሚደረግ ይነገራል። ከዛ ወዲህ ከማህበረሰቡ እንዲሁም ደግሞ ከማህበረሰብ ተወካዮች ጋር ውይይት ያደርጋሉ ወይስ አያደርጉም የሚለው የታወቀ ነገር የለም። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ታጠቅ ሚዲያ መረጃዎችን እግር በእግር እየተከታተለ ለእናንተ የሚያደርስ ሲሆን፣ በተለይም ደግሞ በእስረኞች መካከል በሃይማኖት በብሔራቸው ለየብቻ የተመዘገቡት ጉዳይም የሁሉም መፍትሄ እንዲያገኝ እንዲሁም የተለያዩ ጥያቄዎችን ለማቅረብ ዝግጁ ነን። በመሆኑም በእርጋታና በሰከነ መንገዱ የልዑካን ቡድኑ የሚሰራቸውን ስራዎች መመልከት ያሻል። እነዚህን ጉዳዮች በመከታተል ብሎም ደግሞ ጥያቄዎችን ለማቅረብ ከሪያድም ሆነ ከጅዳ እንደ ታጠቅ ሚዲያ ሰዎችን ያዘጋጀን መሆኑን በዚህ አጋጣሚ እየገለጽ የልኡካን ቡድኑም ከተወካዮች ጋር ውይይት ያደርጋሉ ብለን እንጠብቃለን። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ አሁንም በድጋሜ ላረጋግጥላችሁ የምፈልገው መጥሉብ በሚል ወደ ሀገራቸው መግባት ያልቻሉ ዜጎቻችን መፍትሄ እንዲያገኙ እንዲሁም ደግሞ ኢቃማቸው ሳይታደስ ወይም ደግሞ ከፊላቸው አላድስላቸው ብሎ ኢቃማቸው ቀይ የሆነባቸው ሙአሰሳ እነዚህ ዜጎችም ወደ ሀገራቸው የሚገቡበት መፍትሄ መምጣት አለበት ብሎ ያምናል። በእስር ቤት ማንኛውም ዜጋ ሁሉም እስከሚሄድ ድረስ ድምፃችንን ማሰማት ይኖርብናል። የመጣው የልኡካን ቡድን ከዚህ ቀደም እንደነበረው 40 ሺህ ወይም 50 ሺህ ብቻ ሊወስድ አይገባም። በመሆኑም በንቃትና መረጃዎችን በትክክለኛ መንገድ እየተከታተልን ለሚመለከተው አካልም ጥያቄዎቻችንን እያቀረብን ያሉ መረጃዎችን ለእናንተ የምናደርስ መሆኑን እየገለጽ ሁላችሁም በያላችሁበት ጸሎት በማድረግ እንዲሁም ደግሞ ሁላችንም የምንደሰትበት ተግባር እንዲሆን በእርጋታና በሰከነ ዲሲፕሊን ባለው አስተያየት በመስጠት ጥያቄ ካላችሁ ለታጠቅ ሚዲያ በ comment ማስቀመጥ የምትችሉ መሆኑን እንገልጻለን። ድምፅ የሆናችሁ ወገኖቻችን አሁን ተጀመረ እንጂ ትግላችን ወይም ደግሞ የልኡካን ቡድኑ ወደ ሳውዲ አረቢያ ገባ ማለት ችግራችን ተፈታ ማለት አይደለም። ብዙ ስራዎች ይጠብቁናል። በመሆኑም ሁኔታዎችን ወይም ደግሞ መረጃዎችን በመከታተል ትግላችን ተጠናክሮ መቀጠል እንዳለበት ለማሳሰብ እወዳለሁ። ለዛሬው ያቀረብኩላችሁ ይህ ነው። በቀጣይ አዳዲስ መረጃዎች ካሉ ወደ እናንተ የማደርሳችሁ መሆኔን በዚህ አጋጣሚ ለመግለጽ እወዳለሁ። በመካከለኛው ምስራቅ ስላሉ በተለይም ስለ ስደተኞች ጉዳይ ወቅታዊ መረጃ ለመከታተል ለታጠቅ ሚዲያ ቻናል አዲስ የሆናችሁ ታጠቅ ሚዲያ በሚል subscribe በማድረግ እንዲሁም ደግሞ የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። ታጠቅ ሚዲያ የህዝብ ነው።
እውነት ነው ወይ የመጡት እያላችሁ ነው። እውነት ነው። ኧረ መጥተዋል። ብዙ ሰዎች ናቸው የመጡት እና ልኡካን ቡድኖችና እንደዚሁ ደግሞ የመንግስት ምንድን ነው ባለስልጣን የሆኑትና የሃይማኖት አባቶችና የሀገር ሽማግሌዎች ነው። እንዳውም የሀገሪቷን ባህልና የሀገሪቷን ቋንቋ የሚያውቁ ትላልቅ ሰዎች ናቸው የመጡት። በጣም ደስ ይላል። አሁን እኛ ማውራት ያለብን አሰራሩ እንዴት እንደሆነና ማን ማን እንደሚጫን በብሔር እንዳያረጉንና ስራ በቅርቡ እንዲጀምሩ ማድረግ አሁንም ድምፅ ማድረግ ነው ያለብን። መጥተው የሚሰሩት ስራ ቀጥ ያለ ስራ መሆን እንዳለበት ብቻ ነው። ስለዚህ እውነቱ ገብተዋል። እንግዲህ በጣም ደስ ብሎናል። እስከዛሬም ለጮኻችሁት ምስጋናዬን እያቀረብኩኝ ወደፊትም ደግሞ ስራውን ሰርተው እኛንም ወደ ሀገር ሲያስገቡን የበለጠ ምስጋናችሁ ከፍ ያለ ይሆናል። ይመቻችሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የመኪት ዩቲዩብ ተከታታዮች? እንኳን ደህና መጣችሁ ወደ ቤቴ። Like share በማድረግ